ወደኛ point እንሂድ። ምንድነው ይገዛል ያስገዛል የሚለው ነገር ስላለ ማለት ነው። እሺ፣ ሊበጠበጥ ነው እዚህ ጋር እንግዲህ ምዕመናን እየጮሁ ነው። እሺ፣ በኋላም በመምጣቱ ስለ ክርስቶስ የሆኑት ናቸው አለ ትንሣኤ የሚቀበሉት። በኋላም መንግስትን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ ማን? አሁን እዚህ ጋር ነው የምትመልስልኝ አሌክስ፣ ራስህ መልሱን ታገኘዋለህ። ቁጥር 20 ቁጥር ስንት ላይ ቆመ መሰለ? Already የጀመረበት ማለት ነው። እሺ፣ ከጀመረበት ሳይሆን 21 ላይ ቆመን። ይዛል Bible ይዛል። እየተከታተልከኝ ነው?
አዎ፣ እየተከታተልኩ ነው ያለሁት ቢሮ ስለሆነ አዲስ ኪዳን ብቻ ናት፣ ትንሽ ናት።
Okay፣ ችግር የለውም። በቃ አሪፍ ነው። ይዛል ማለት ነው። ስለዚህ እንዴት ትመልስልኛለህ መሰለህ? ራስህ እንድትመልሰው ማለት ነው። ምን ማለት እንደሆነ ይገዛል ያስገዛል የሚለው ቁጥር 21ን እያነበብኩ ቆይ። ቁጥር 21ን እያነበብኩ ቆይና እኔ ቁጥር 24 ላይ ቆሜ ስጠይቅ መልሱን ትመልስልኛለህ። Already ከላይ ስለተናገረ ማለት ነው። መልሱን ትመልስልኛለህ። አንተ ቁጥር 21ን አንብበው፣ ደጋግመህ እያነበብክ ስማኝ። በኋላም መንግስቱን ለእግዚአብሔርና ለአባቱ አሳልፎ በሰጠ ጊዜ አለቅነትንም ሁሉ ስልጣንን ሁሉ ኃይልን በሻረ ጊዜ ፍጻሜ ይሆናል። ቁጥር 21 ላይ ቆመ። መንግስቱን ለእግዚአብሔር ለአባቱ አሳልፎ የሚሰጠው ማን ነው? እዛ ላይ ያለውን ስለሱ የተነገረውን ስሙን ብቻ ንገረኝ። 21 ላይ ኢየሱስ የሚል የለም። በኋላም በመምጣቱ በኋላ መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ ቁጥር 21 ላይ ቆመና ማን ነው ለአባቱ መንግስትን አሳልፎ እየሰጠ ያለው?
እኮ ሁለተኛው አዳም የሆነ ሰው አይደለም? ሁለተኛው ሰው ወይም አዳም የሆነው ኢየሱስ ክርስቶስ
ወይ መልስ እኮ ትክክል ነው። ሁለተኛ አዳም ብትልም ትክክል ነው። ኢየሱስ ብትልም ትክክል ነው። ክርስቶስ ብትልም እኮ ትክክል ነው። እኔ እኮ ትክክል ነው። እኔ ቀጥታ እንድታገኝ እኮ ነው የፈለኩት። ቁጥር 21 ላይ የተቀመጠውን ቃል ቃሏ እንድትጠቀም ነው የፈለኩት። የዛኔ ነው መልሱን በትክክል sense በሚሰጥ መልኩ የምታገኘው። ዲያቆን ወደ ተርክ ግባ። እሺ እኔ ላንብብ። ምናልባት እያነበብኩ ነው ብለኝ ነበር። እስኪ ቁጥር 21 አንብብ።
እንደዚህ ይላል፣ ሞት በሰው በኩል መጣ፣ ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ይላል።
በቃ that's it፣ በቃ that's it። ያዙ አሁን በቃ ሞት በሰው በኩል እንደመጣ ትንሣኤ ሙታን በሰው በኩል ሆኗል። አሁን ያዝና መንግስትን ለእግዚአብሔር ለአባቱ አሳልፎ የሚሰጠው ማን ነው?
ይህ ሰው።
ይህ ሰው። That's it። በቃ በደንብ sink in እንዲያደርግ ጸጥ ልበል ለአንድ ለ5 ሰከንድ። ይሄ ነው መልሱ። የክፍሉ context ይህ ሰው እያለ እያብራራ ያለው context ነው። ይሄ አምላክ እያለ አይደለም እያብራራ ያለው አይደለ? አምላክ ለአምላክ እያለ አይደለም እያብራራ ያለው፣ ኋለኛው ሰው federal head የሆነው እያለ ነው እያብራራ ያለው። ስለዚህ በሰውነት በኩል ክርስቶስ ኢየሱስ ሁለቱ ባህሪያት አሉ ብለን እናምናለን። በአዳምነቱ በኋለኛው አዳምነቱና በሰውነቱ aspect ፊተኛው ያመፀውን ኋለኛው አስተካክሎታል ነው እያወራ ያለው። ኋለኛው ምን ሆኖ ነው ያስተካክለው ሲባል በአምላካዊ ማንነቱ እዛ ዙፋን ላይ ተቀምጦ አይደለም፣ right? በምን ሲባል በስጋ ኋለኛ አዳም በመሆኑ፣ right? ይህንን ፍጹም ሰውና ፍጹም አምላክ የሆነውን ኢየሱስ ክርስቶስን አባቱ ልጄ ብሎ ሊጠራው ይችላል። Still ስጋ የለበሰው ማለት ነው። Still ሰው የሆነው አይደል? ልጄ ብሎ ይጠራዋል። ለምን? ልጅነቱ ስጋ በመልበሱ የሚፋቅ ነገር ስላልሆነ still ከዘላለም የባህሪ ልጁ ስለሆነ ያ የባህሪ ልጁ ነው ስጋ የለበሰው ሁለተኛ ልደትን ያገኘው ወይም ቅድመ ምንድን ነው ድህረ ዓለም ከቅድስት ድንግል ማርያም የተወለደው። ስለዚህ ከቅድስት ድንግል ማርያም ድህረ ዓለም እየተወለድክ ነውና ልጅነት ይፋቃል አይባልም፣ ባህሪ ስለሆነ ማለት ነው። እኔ ከውሃና ከመንፈስ ዳግም ተወልጃለሁ። የጋሽ ዱባለ ልጅ መሆኔ ቀርቷል? አልቀረም። ኢየሱስ ክርስቶስ በስጋና በደም ከኛ ጋር ተካፍሏል። የአብ ልጅ መሆኑ ቀርቷል? የባህሪ
አልቀረም።
አልቀረም። ስለዚህ ያንን ሰውነት የያዘውን ከኛ ጋር በባህሪ የተጣመረውን ያንን ኢየሱስ ክርስቶስን የዘላለም አባቱ ልጄ ብሎ ሊጠራ ይችላል። ግን ይህን እየጠራ ያለው ለእንትኑ ለባህሪ ነው አይለውም። ቀጥታ ያንን በቁመትና በደረት የተለካውን ክርስቶስን ልጄ ብሎ እያለ ነው የሚጠራው። ለዛ ነው እዚህ ጋር በኋላም በመምጣቱ ለአባቱ እያለ በስጋ የተገለጠው ሰው ተብሎ የጠራውን ኋለኛ አዳም ተብሎ የጠራውን በዛ መልክ address የሚያደርገው ለዛ ነው። የክፍሉ tone ግን እያወራ ያለው ሞትና አለመታዘዝ then ትንሣኤና ህይወት ነው አይደል እየተወራ ያለው። ያኛው አመፀ፣ ይሄኛው ታዘዘ። ያኛው ገደለን፣ ይሄኛው ህይወት ሰጠን። ህይወት ሲሰጠን መለኮት ብቻ ሆኖ መጥቶ ሳይሆን ሰውነትን በመያዝ ነው። ስለዚህ ያንን ጠቅልሎ ምንም አይነት የስልጣን መሻማት ሳይኖር እግዚአብሔር ሁሉ በሁሉ እንዲሆን ያንን ኋለኛውን አዳም ወክሎ የፊተኛው አዳም ያጠፋውን አስተካክሎ ለአባቱ ያስረክባል ነው እያለ ያለው። ከዛስ ኢየሱስ ስልጣን አልባ ይሆናል ነው? ኧረ አይሆንም። ለምን? ባህሪው መለኮት ነው። እዚህ ጋም አገኘ ወሰደ እየተባለ ያለው በአዳም በኩል የጠፋውን ነገር ማስተካከልን ነው፣ መለኮትን አይደለም። ሰጠ፣ ነሳ፣ ተቀበለ፣ አቀበለ እየተባለ እየተወራ ያለው መለኮትን አይደለም እየተወራ ያለው። መለኮታዊ የሆኑ ባህሪያትን መቀባበልን አይደለም እያወራ ያለው። በአዳም የተበላሸን በኋለኛ አዳም ማበላሸትን ማስተካከልን ነው እየተወራ ያለው። Okay, yeah, ይሄ ነው። ስለዚህ አሳልፎ ይሰጣል። ለምን? ይሄ አምላከ ወሰብ ሆኗልና አምላክም ሰውም ሆኗልና then ከአዳም ጋር ነው ተነጻጽሮ የመጣው እንጂ መለኮት ከመለኮት ጋር አይደለም ተነጻጽሮ የመጣው። ስለዚህ አዳም በማጥፋቱ ምክንያት ምን ተከስቷል? ሞት መጥቷል። ሞት አይደል? ያንን ሞት ምን ያደርገዋል? በኢሟቲነት እንዲገዛ ያደርገዋል። በአዳም ምክንያት ምን መጥቷል? አመፃ መጥቷል። ያንን በመታዘዝ ይገለዋል። Right? በመታዘዝ ይገለዋል። ማን ሲባል ሰው የሆነው ክርስቶስ፣ በስጋ የተገለጠው ክርስቶስ። ስለዚህ አምላክ ከአምላክ ጋር ያለ ፍትጊያን ሳይሆን የሚያወራው ኋለኛው አዳም አምላከ ወሰብ የሆነው ለአባቱ ስልጣንን በሙሉ ሲያመጣ ያለ ነው። ያ ደግሞ ያልነበረው ወይ እንደዚህ ብለን ለምን አንፈታም? ለምሳሌ ኢየሱስ በደንብ በደንብ ያዝልኝ እዚህ ጋር በጣም ትልቅ point ስላለ። ኢየሱስ ለአብ ሁሉን ማስገዛቱና ኋለኛውን የሰው ዘርን ወክሎ መገዛቱ ኢየሱስን የበታች የሚያስብለው ከሆነ ወይ የሚያሳንሰው ከሆነ already እግዚአብሔር አብ የተቀማው ስልጣን አለ ማለት ነው፣ ገና እየተሰጠው ስለሆነ። ኢየሱስ መጥቶ ኃይልና ስልጣንን በሙሉ ለአባቱ ኋለኛው አዳም ሆኖ መስጠቱ he has no more ስልጣን የለውም መለኮትነትም የለውም የሚያስብል ከሆነ አሁን እየተቀበለ ነውና አባት already ቀድሞ ስልጣን አልነበረውም ማለት ነው። Or የተከፈለ ስልጣን አለው ማለት ነው። ነው ወይ? እንደ መንግስቱ ኃይለማርያም ልጠይቅ እንጂ ምን አደርጋለሁ? ነው ወይ? እ? በሰላሌ ፈለስን፣ በዚህ ጋር በጎጃም መጣን። አሁን ምን እናምጣላቸው? እንደዛ ነው የሚያወራው ነው ወይ እያለ ካቢኔውን ይጠይቅ ነበር። ስልጣንን ይሰጣል። That means የተከፈለ ስልጣን ነበረው ወይ? አብ ሙሉ ያልሆነ የሆነ ቦታ ላይ ኃይል የተቀራመቱበት ቡድኖች ነበሩበት ወይ? እንደዛ ነው ወይ? ስልጣንን ይሰጣል ራሱ ይገዛል ሲባል okay፣ ሌላ ቃል ደግሞ ይገዛል የሚል ስላለ አሁን አመፀኛ ነው ኢየሱስ ክርስቶስ አሁን ሊገዛ ስለሆነ ማለት ነው። አመፀኛ ነው የሆነ በጣም competitive የሆነ ኃይል ነው ኢየሱስ ክርስቶስ ከአባቱ ጋር ነው። አቻ የሆነ የስልጣን ባለጋራ ነው ኢየሱስ ክርስቶስ ከአባቱ ጋር። Is completely ውጪ ነው ማለት ነው። በዚህ መንገድ አይደለም የሚፈታው። በዚህ መንገድ አይደለም የሚፈታው። ስለዚህ ኋለኛው አዳም ባመፀበት የጠፉ ነገሮች፣ የተበላሹ ነገሮች አሉ። በኃጢአት ምክንያት ሞት የሚባለው ነገር then ሞት እንዳይነግስ አድርጎ፣ አለመታዘዝ እንዳይነግስ አድርጎ ሁሉን ወደ ኋላ ወደ ነበረበት ቦታ ይመልሰዋል የሚል ሀሳብ ነው ያለው። ከዛ እግዚአብሔርም ሁሉ በሁሉ ይሆናል። አለቀ። ከዚህ በኋላ ኃጢአት ገብቶ የሚያበላሸው የሚሰነጥቀው መሀል ላይ የሚከፍተው ነገር የለም። እግዚአብሔር ሁሉ በሁሉ ነው። እኛም ለኃጢአት possibility በሌለበት በዛ eternity ውስጥ እንቀጥላለን ነው እየተወራ ያለው።
ኢየሱስ ክርስቶስም forever God man ሆኖ ይቀጥላል። አምላከ ወሰብ ሆኖ ይቀጥላል። ስለዚህ በአዳም የተበላሸውን mission በክርስቶስ ኋለኛው አዳም በኩል ተደርጎ mission accomplished ሆኗል የሚል ሀሳብ ነው እየተነገረ ያለው እንጂ አምላክ ለአምላክ ስልጣንን share እያደረገው ነው፣ አሁን ተቀማምቶ ነው ያሉት፣ አሁን እንደ ባለጋራ ነው የሚተያዩት ምናምን የሚል ነገር የለውም። በዛ መልክ ሊፈታ አይችልም። ኢየሱስ መስጠቱ የሆነ ነገር ጎሎበታል ከሆነ አብ መቀበሉ የሆነ ነገር አልነበረውም አይሆንም? አይሆንም ወይ ምዕመናን? ኢየሱስ መስጠቱ የሆነ ነገርን ያጎልበታል። He's no more God ካልን አብ መቀበሉስ የሆነ ነገር አልነበረውም ማለት አይሆንም? በዚህ ጠማማ አፈታት አንፈታም። እንደሱ አይደለም። ስለዚህ it's all about being the God man እና ኋለኛው አዳም መሆን፣ ሁለት ራሶችን የፊተኛው የወደቀው አዳምንና ኋለኛው ደግሞ ሁሉን ነገር በመታዘዝ የሚገለውን የሰው ልጆች ሁሉ የእርሱ የሆኑትን ለእርሱ ለሆኑት ሁሉ ራስ የሆነውን ክርስቶስ ኢየሱስን የሚያሳይ ነው። አሁን አዎ ኃጢአት እየገዛ ነው ያለው። ልክ ሮሜ 7 ላይ በስጋዬ ለኃጢአት እገዛለሁ እንዳለው ማለት ነው። ኃጢአት እየገዛ ያለበት አለ። አሁን ሞት ባመኑት ላይ እንኳን እየገዛ ነው ያለው። በኩራት የሆነው ተነስቶ ሄዶም እንኳን ማለት ነው። ኋላ በመምጣቱ ግን ያ ሁሉ ወደማይሞተው፣ የሚሞተው በማይሞተው፣ የሚደክመው በማይደክመው ያንን ሁሉ reverse የሚቀለብስልን ማን ነው? ይሄኛው ነው፣ ኋለኛው አዳም ነው። ስለዚህ ያስገዛል፣ ሞትን ያስገዛል። እዛ ክፍል ላይ ሞት ስላለ ማለት ነው። ተወጋ፣ መውጊያው የት አለ እየተባለ እየተወራ ያለው። ስለዚህ ሞትን አምጥቶ ያስገዛል። ሞትን ማስገዛት የሚችለው ሟቲ የሆነ አካል ነው። Right, and God man ክርስቶስ ኢየሱስ ደግሞ የማይሞተውና የሚሞተው ነው። Right? የማይሞተው በሚሞተው ሆኖ መጣ። ከዛ ምን አደረገ? በመሞት then ያንን ሞት ባለመሞት በትንሣኤ ድል በማድረግ መጥቶ ያስገዛ ነው። You see? አለመታዘዝን በመታዘዝ ይገለዋል እንጂ ስልጣን ምናምን ሰጠ ምናምን የጎደለበት ከሆነ ለምን የጎደለውን ብቻ ታያላችሁ? ያኛው እየተቀበለ ያለው የሆነ ነገር ጎሎበት እንደሆነ ለምን አይታያችሁ? ተቀበለ ከተባለ already አልነበረውም ነው የሚሆነው። ለአብ ለአብ ሲሆን ችግር የለውም። ተቀበለ ሲሆን አልነበረውም ተደርጎ አይፈታም። ለኢየሱስ ለኢየሱስ ሲሆን፣ አስረከበ ሲሆን በቃ ከዚህ በኋላ የለውም ተብሎ ይፈታል። እሺ አሌክስ።
አመሰግናለሁ።
ጸጋና ሰላም ይብዛልን።
ተባረክልኝ። Thank you.
Okay፣ ከዚህ በኋላ አንድ ሁለት ሰው ነው የምቀበለው። ወጣለው፣ ባትሪም እያለቀ ነው። Okay፣ ኢኮል ካታይቶ mute ኡን አንሳ፣ ቀጥል።
Hello አማን።
Hello ኢኮል።
ሰላም ነው።
አለው። የስም ትርጉም ምን ማለት ነው? ኢኮል።
ኢኮል ማለት የተወለድኩት መናፈሻ ውስጥ ነው።
What? አሁን በህይወት ውስጥ መዝናናት አለ?
አርብቶ አደር አካባቢ ሁለት ቤቶች ይሰራሉ።
እሺ።
አንደኛው መኖሪያ ነው። ሁለተኛው ቀን ቀን ፀሐይ ስላለ የሚቆይበት ነው። እዛ እናቴ ምጥ ሲይዛት እዛ እና በዛ
እኛ ጋር ስም አለው። እዚህ ገጠሩ አካባቢ ወደ ጨንቻ ምናምን የሚባል ቦታ አለና ስም አለው። አሁን ሁለተኛው ቤት ሞሳ ነው የሚባለው እኛ ጋር። ዋናው ቤት አለ። ሁለተኛው እዛ እርሻ ምናምን
በዛ ነው።
Okay። እና ኢኮሉ ምንድን ነው ማለት ነው?
እቺ day hut ቀን ቀን የሚያርፉባት ነው።
Okay፣ ቤቷ ማለት ነው። Hut ዋ ናት ማለት ነው።
ቦታው ነው። ቦታው ነው። እቺ ቤቷ ነች፣ ቤቷ ነች።
ስለዚህ አሁን በእኛ ቋንቋ ይተርጎም ቢባል ሞታ ነው የሚሆነው። By the way ኢኮል የምትለዋ ሞታ በሚል ትተረጎማለች።
አዎ፣ እንደዛ ነው።
Anyways, let's go። እሺ ቀጥል።
እንደዛ ነው። አይ ብዙ ጊዜ እከታተልሃለሁ። ከደቡብ ኦሞ ነው እንትን የሚለው ከአንተ ጋር contact ያደረኩ ያለሁት እና የአሁኑ ክፍል በጣም ገብቶኛል። ሌላው በቅርብ ጊዜ አይተህ ከሆነ ማነው እነ ኤርሚ እና እነ ፈለገ ከዚህ ስለ እናንተ ያማልዳሉ ይናፍቋችኋልም የሚል እንትን ሲያስተምሩ ነበር በተሳሳተ መንገድ። እሷን ብዙ ሰዎች ስለሚሸወዱ እሷን እንድታብራራ ብዬ ነው። ስለ ልግስና ነው የሚያወራው አጠቃላይ ክፍሉ። ነገር ግን እነሱ ደግሞ ስለ ቅዱሳን ምልጃ ነው እንትን የሚያደርጉት እና እሷን ለማብራራት ብትሞክር። አንደኛ ቆሮንቶስ ላይ መሰለኝ ምዕራፍ ላይ።
እየቀለድኩ ቪዲዮ ልሰራ እዛ አፈታታቸውና ቪዲዮ ላይ የቀልድ ቪዲዮ ልሰራቸው አይ አለ፣ እኔ ቪዲዮ አውርጄ ይዤዋለሁ እና እየሳኩባቸው ቪዲዮ ልሰራ አስቤ ነበር።
ቪዲዮን አላየውም።
ልስራ እንደ ምዕመናን እስኪ comment ላይ በዚሁ ክፍል ላይ ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 ነው እየጠቀሱ የነበሩት እና ቅዱሳን ያማልዳሉ ለማለት ይሰራ። Okay እሺ። እስካሁን I think debate ያልተገባበት አንድ topic ይመስለኛል የቅዱሳን ምልጃ አይደል? ተገብቷል እንዴ? ቅዱሳን ያማልዳሉ አያማልዱም ምናምን በሚል ተገብቶበታል እንዴ? በዚህ topic ላይ አልተገባም። እኔ debate አድርጌ አላውቅም። እሺ፣ አዎ ተሰርቶ አያውቅም። እና ስለዚህ ምን አደርጋለሁ? አንድ ጋዲ ላይ የምሰራት ቪዲዮ አለች አውርጄ ያስኳት። እነዚህ ሁለቱን አገናኝቼ ከዛ ቅዱሳን ምልጃ debate እጠራዋለሁ። ጋዲ ይጠራለሁ። ይህ ቀደምት አባቶች invoke እናደርጋለን ብለዋል። እዚህ ጋር ቅዱስ ኤጲፋኒዎስ ይላል። እስቲ invoke ኡን አብረን የምናየው ይሆናል እና ቆይ ለእሱ ጥሪ ያደርጋለሁ። ሌሎቹ ይሄ ትናንት ተዋቸው፣ እነሱ ለ debate ም የሆኑ አይደሉም። ዲያቆን ፈለገ ምናምን ምናምን የሚሆኑ አይደሉም። እነሱ የሚሆኑ አይደሉም። እነሱ ቤት ከፍቶ ማላገጥ፣ ቤት ከፍቶ መሳቅ ምናምን እንደዛ ነው። እንደው ለከፈታችሁበት ቤት እንመጣለን፣ ግን ብቻህን ሆነ አውራን። ቤትን መልቀቅ የደበረ ከሆነ አንዳንድ ሰው ቤቱን ለቆ ሲሄድ ብርድ ብርድ ይለዋል። እና እንደው ቤትን ለቆ መሄድ የሚከብድ ከሆነ እንምጣልህ፣ ቤትን እንምጣልህ፣ ግን ሌላ ሰው አታስገባ፣ እኔ እናንተ ብቻ እናውራ ቢባል ራሱ እሺ አይልም። ነፍ ሰው አስገብቶ ማጮ ነው የሚፈልገው፣ ማከራከር ምናምን። እኛ ቤትም እንደዚህ አይነት ሰዎች አሉ፣ ማከራከር የሚወዱ ማለት ነው። No ግቡና ይዋጣላችሁ አይነት ነገር የሚሉ ማለት ነው። እኔ በ co-host ነው ሲዋጣልኝ ደስ የሚለኝ፣ በ co-host አሁን ከሙስሊሙ ጋር ነገ ማታ እንደምገባው ማለት ነው። Okay እንደ ፊት ለፊትማ ጥሪ ያቀረብን አይደለ እንደ ብዙ አየሁ ዲያቆኑ የማረገው ቀሚስ አደናቀፈኝ ያለ አይደለ የሚሮጠው። እስቲ ሄድና comment ላይ አማን debate ጠርቷል co-host ትገባለህ በለው። እንቅልፉን ነው የሚያጣው እየሮጠ ሌሊት ተነስቶ ማለት ነው። So yeah ቃሌም አቅርቦለታል። እስቲ ሬናር አብረን የምናየው ይሆናል። ቃሌም አቅርቦለታል፣ እኔም አቅርቤለታለሁ ከዚህ በፊት በአዲሱ መደበኛ ትርጉምና በ80 አሐዱ እንግባ ብለን አይ 80 አሐዱን ተው በአዲሱ መደበኛ ትርጉም እንግባ ያለ ሰው ነው። ግቡና ቪዲዮን ተመልከቱ። 80 አሐዱን ተው አዲሱ መደበኛ ትርጉም ግን እንግባ ያለ ሰው ነው እኮ። ሁለቱን ጎን ለጎን አስቀምጠን እንግባ ብዬው ነበር። የዛኔም ቀሚስ አደናቀፈኝ፣ የምለብሰው ቀሚስ አደናቀፈኝ ብሎ ሮጦ ሄደ ሰው ነው። Anyways ይሄኛው ክፍል ያንን ይናገራል ወይ ነው ክፍሏ። እኔ አዶ ነው ሰው እንዴት 12 ቁጥር ላለማንበብ እድሜ ልክ ስህተት እንዴት ይሰራል? ሰው 12 ቁጥር ላለማንበብ እንዴት 13 ቁጥር ላለማንበብ 14ኛ ላይ መጥተህ እንዴት ስህተት ትሰራለህ? አጠቃላይ ቁጥሮቹ 15 ናቸው። By the way ሁለተኛ ቆሮንቶስ ምዕራፍ 9 ላይ ያለው ትንሽ እኮ ናት። ለምን አታነብም? ቀጥታ እንደዚህ በመደዳ ይነበብ ከተባለ ከአንድ ደቂቃ በታች ነው። By the way ንባቡ አንድ ደቂቃ በታች ያለችን ንባብ አንብበህ context ላለማግኘት፣ አውድ ላለማግኘት እንደዚህ መሰገጥ ጥሩ አይደለም፣ ጥሩ አይደለም። እንዴት አታነብም? እስኪ እናንብብ እኛ የእግዚአብሔር ቃል የማይሰለቸን ሀሳቡን ለማግኘት ስለ እናንተ ሲያማልዱ ማለት ምን ማለት እንደሆነ ለማግኘት ማለት ነው። ለቅዱሳን ስለሚሆነው አገልግሎት ልጽፍላችሁ አያስፈልግምና በጎ ፈቃዳችሁን አውቄያለሁና፣ ስለዚህም አካያ ከአምና ጀምሮ ተዘጋጅቷል ብዬ ለመቄዶንያ ሰዎች በእናንተ እመካለሁ። ቅንነታችሁም ቅንዓታችሁም የሚበዙትን አነሳስቷል። ነገር ግን ከእነርሱ እንዳልኩት የተዘጋጃችሁ ትሆኑ ዘንድ በዚህ ነገር ስለ እናንተ ያለው ትምክታችን ከንቱ እንዳይሆን ወንድሞችን እልካለሁ። ተዘጋጁ ገንዘብ ለማሰባሰብ። ምናልባት የመቄዶንያ ሰዎች ከእኔ ጋር ቢመጡ ያልተዘጋጃችሁ ሆናችሁ ቢያገኟችሁ እናንተ እንድታፍሩ አልልም አላልንም። እኛ ግን በዚህ እምነታችሁ እንድናፍር አይሁን። እንደው ባዶ ሳትዘጋጁ ባዶ ቤት መጣችሁ ብላችሁ እንዳትወዘጋገቡ፣ ሰዎችንም እንግዶችንም ይዤ ስለምመጣ እንደዚህ አይነት ነገር እንዳይፈጠርባችሁ ቀድማችሁ ተዘጋጁ። Okay፣ ቀድማችሁ ተዘጋጁ፣ እኔም እንዳላፍርባችሁ ይላል። ደስ አይልም? እኔም እንዳላፍርባችሁ ተዘጋጁ። Okay። እንግዲህ እንደ በረከት ሆኖ ከስስት የማይሆን ይህ የተዘጋጀ ይሆን ዘንድ አስቀድሞ ወደ እናንተ መጥተው አስቀድማችሁ ተስፋ የሰጣችሁትን በረከት አስቀድሞ እንዲፈጽሙ ወንድሞችን እለምን ዘንድ እንዲያስፈልገኝ አሰብኩ። ስለዚህ ያዘጋጃችሁትን ነገር እዚህ ያሉ ወንድሞችን ለምኛቸው እንድትቀበሉ ይህንን አስቤያለሁ የሚል ነገር፣ ያዘጋጃችሁትን or የተዘጋጃችሁበትን እንድጠይቃችሁ ሆኗል አለ። ወዳጆችን እንድለምን ሆኗል አለ። ይህንንም እላለሁ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በረከትንም የሚዘራ በረከት ደግሞ ያጭዳል። በረከት የተባለው እዚህ ቁጥር ስንት ላይ ነው? ቁጥር 5 ላይ አስቀድማችሁ ተስፋ የሰጣችሁትን በረከት ይላል። ደስ አይልም? የሆነ የሚሰጥን ገንዘብ በረከት ብሎ መጥራት። ስለዚህ አስቀድሞ የሰጣችሁትን በረከት አስቀድሞ እንዲፈጽሙ ቁጥር 5 ላይ በረከት ብሎ የጠራውን ማጨድ ከሚለው ነገር ጋር አያይዞ አስቀምጦታል። በጥቂት የሚዘራ በጥቂት ያጭዳል። በረከት የሚዘራ or መስጠትን ደግሞ በብዛት መስጠትን ደግሞ የሚዘራ በረከትን ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና። ስለዚህ ገንዘብ ስለመስጠት ገንዘብ ስለማካፈል እየተወራ ነው ያለው ማለት ነው። ገንዘብ ስለመስጠትና ገንዘብ ስለማካፈል እየተወራ ነው ያለው። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ እንዳይጨነቅ። ይህን ካልሰጠው እገሌ ይህን ሲሰጥ አይቻለሁ ምናምን ብሎ ጭንቀት ውስጥ እንዳይገባ በልቡ ያሰበውን ይስጥ። በሐዘን ወይም በግድ አይደለም። በግዴታ አትስጡ። ልባችሁ እያዘነም ይሄ ከጎደለ እኮ ይሄ ሊጎልብኝ ነው እያላችሁ እየተጨነቃችሁም እንዳትሰጡ፣ በልግስና ስጡ። በተነ ለምስኪኖችም ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። በጎ ስራ ተብሎ እዚህ ጋር የተጠቀሰው ምንድን ነው? መስጠት ነው። ለድሆች መስጠት፣ ለቤተክርስቲያን፣ ለተቸገሩት ማካፈልን በጎ ብሎ ሲጠራ እናያለን ማለት ነው። ለዘሪ ዘርን ለመብላት እንጀራን በብዙ የሚሰጥ እርሱም የምትዘሩትን ዘር ይሰጣችኋል፣ ያበረክትላችኋል፣ የጽድቃችሁንም ፍሬ ያሳድጋል። መልካም ስራችሁን or እናንተ እዛ ጋር የሰጣችሁትን እሱን ያበዛላችኋል፣ ያሳድግላችኋል። አንዳንዶቹ ማብራራት አይጠይቁም፣ ፊት ለፊት የተቀመጡ ስለሆነ። አሁን እየመጣን ነው። ምልጃ ብሎ የፈቱትም ማለት ነው። የሞቱ እዛ ያሉ ያማልዳሉ ለማለት የፈቱበትን። በእኛ በኩል ለእግዚአብሔር የምስጋና ምክንያት የሚሆነውን ልግስና ሁሉ እንድታሳዩ በሁሉ ነገር ባለጠጎች ትሆናላችሁ። በሁሉ ነገር እግዚአብሔር በሁሉ ነገር ያሳድጋችኋል፣ ባለጠጎች ያደርጋችኋል። በእኛ በኩል ለእግዚአብሔር ምስጋና ትሆኑ ዘንድ ስለ እናንተ እግዚአብሔር ይመስገን ተብሎ እንዲወራ ማለት ነው። የዚህ ረድኤት አገልግሎት፣ የዚህ የመስጠት፣ ደካሞችን ማገዝ፣ አገልጋዮችን ማገዝ በሚለው ማለት ነው። የዚህ ረድኤት አገልግሎት ለቅዱሳን የሚጎድላቸውን በሙሉ የሚሰጥ ብቻ አይደለም፣ ነገር ግን ደግሞ በብዙ ምስጋና ለእግዚአብሔር ይበዛል። ምስጋና ለእግዚአብሔር የሚያበዛ ነው። በዚህ ምክንያት ለእግዚአብሔር ምስጋናን በብዛት የምናመጣበት ነው። እግዚአብሔር ይመስገን። እገሌ እንደዚህ እንደዚህ ልኳል፣ አዎ እግዚአብሔር ይመስገን። እገሌ በዚህ በዚህ ቆሟል፣ አዎ እግዚአብሔር ይመስገን። እሱ ይመስገን አይደለም፣ እግዚአብሔር ይመስገን የሚባልበት ለእግዚአብሔር ምን ይበዛል? ምስጋናን ይበዛል። በዚህ አገልግሎት ስለተፈተናችሁ ደረስን። ያው ሲያማልዱ የሚለው በዚህ አገልግሎት ስለተፈተናችሁ በክርስቶስ ወንጌል በማመናችሁ ስለሚሆን መታዘዝ፣ ምን በማለታችሁ ስለሚሆን መታዘዝ? በማመናችሁ ስለሚሆን መታዘዝ። ስለዚህ ያመነ ሰው በሕይወት ውስጥ ምን አለ? Comment ላይ ጻፉ። ደግሜ እስካነብ ድረስ comment ላይ ጻፉ እየሰማችሁ የነበራችሁ። የዚህ ረድኤት አገልግሎት ምንድን ነው? በዚህ አገልግሎት ስለተፈተናችሁ በክርስቶስ ወንጌል በማመናችሁ ስለሚሆን መታዘዝ እነርሱንና ሁሉን ስለምትረዱበት ልግስና እግዚአብሔርን ያከብራሉ። ይሄን ገንዘብ እየተቀበሉ ያሉ፣ የእናንተን ረድኤትነት እየተቀበሉ ያሉቱ ምን ይላሉ? እግዚአብሔርን ያከብራሉ። በማመናችሁ ስለሚሆን መታዘዝ። በሚያምን ሰው ሕይወት ውስጥ ምን አለ? መታዘዝ። ስለዚህ በማመናችሁ የሚሆን መታዘዝ ተብሎ መታዘዝ በሕይወት ውስጥ ካልተገኘ ምንድን ነው የሚሆነው ማለት ነው? አላመንክም ነው የሚሆነው።
መታዘዝ የእምነት ውጤት ነው የምንለው ለዛ ነው። በማመናችሁ ስለሚሆን መታዘዝ። ያላመነ ሰው አይታዘዝም። የሆነ ነገር ቢያሳይ እንኳን በእግዚአብሔር ዘንድ ያለ መታዘዝ ተብሎ ሊጠራ አይገባም፣ አይችልም ጭምር። ስለዚህ መታዘዝ የእምነት ውጤት ነው። ከዚያስ ሁሉን ስለምትረዱበት ልግስና እግዚአብሔርን ያከብራሉ። እየላካችሁ ያላችሁት ነገር በስርዓቱ እየደረሰ ነው። እግዚአብሔርን ደግሞ ስለ እናንተ ምን እያሉ ነው? እግዚአብሔርን ያከብራሉ፣ እያከበሩ ነው። እነማን? ገንዘቡን እየተቀበሉ ያሉ፣ ከእናንተ እርዳታን እየተቀበሉ ያሉ። 14 ራሳቸውንም ስለ እናንተ ሲያማልዱ እነማን? ቁጥር 13 ላይ እነርሱንና ሁሉንም ስለምትረዱበት ልግስና እግዚአብሔርን ያከብራሉ የተባሉቱ እርዳታውን እየተቀበሉ ያሉ ሰዎች። እደግመዋለሁ። ራሳቸውን ስለ እናንተ ሲያማልዱ የተባሉት እነማን ናቸው? ቁጥር 13 ላይ እነርሱንና ሁሉም ስለምትረዱበት ልግስናን እግዚአብሔርን ያከብራሉ የተባሉት የት ያሉት? ቁጥር 1 ላይ መሰለኝ አይደለ? በመቄዶንያ right። አካያ ከአምና ጀምሮ ተዘጋጅቷል ብዬ ለመቄዶንያ ሰዎች በእናንተ እመካለሁ፣ ቅናታችሁም የሚበዙትን አነሳሱ። I think አካያ የሚባለው አካባቢ ላይ፣ መቄዶንያ ሳይሆን አካያ። ስለዚህ እዛ ያሉ ሰዎች ራሳቸውን ስለ እናንተ ሲያማልዱ፣ ሲያማልዱ የሚለው ቃል እንዴት ይፈታል? Pray ተብሎ ነው አዲሱ መደበኛ ምንድን ነው KJV እኮ አስቀምጦታል አይደለ? ቃል በቃል ምንድን ነው የሚለው? And by their prayer for you፣ ለእናንተ ባላቸው ጸሎት፣ ወይም ሲያማልዱ ማለት ሲጸልዩ ማለት ነው። ስለ እናንተ ሲጸልዩ ማለት ነው። ራሳቸውን ስለ እናንተ ሲያማልዱ ማለት ስለ እናንተ ሲጸልዩ። And by their prayer for you፣ ለእናንተ ባላቸው ጸሎት፣ ለእናንተ በሚያደርጉት ጸሎት በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋችኋል። ሳንተያይ ገንዘብ ላኩልን። አዎ፣ እረ እግዚአብሔር ይባርካቸው እያሉ ይጸልዩላችኋል። መጸለይ ብቻ ሳይሆን መጥቶ ሊገናኟችሁ ሊያዩአችሁ ይናፍቃሉ። ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ያለው ምኑን ነው? በቃ በዚህ ልክ ስለመሰጠታችሁ፣ እንደዚህ አይነት መነፋፈቅ መሀላችሁ ላይ በመፈጠሩ ስለማይነገረው ስጦታው እግዚአብሔር ይመስገን አለ ማለት ነው። የት አለ እዚህ ጋር የሞቱ ሰዎች ያማልዳሉ የሚለው? ትንሽ ቁጥር ናት። እንዲህ ወደ ላይና ወደ ታች አንብቦ ማግኘት እየተቻለ እንደዚህ ድርቅ ብሎ ጠማማ ፍቺ ውስጥ መግባት በጣም የሚደብር ነው። ያ በህይወት ያለ ሰው አንዱ ለአንዱ ይማልዳል። አዎ ይማልዳል። ይሄ አማኞች የወንጌላውያን ትምህርት ነው። ለታመሙ ሰዎች እንማልዳለን፣ በእስር ቤት ላሉት እንማልዳለን፣ ለተቸገሩ እንማልዳለን፣ ለቤተ ክርስቲያን እንማልዳለን፣ እንማልዳለን። በጦር ሜዳ ላሉት እንማልዳለን፣ በስደት ላሉት እንማልዳለን፣ ለመንግስታት እንማልዳለን። እንደ እስቲ የምልጃ ጸሎት እንጸልይ ይባል የለ እንደ church ውስጥ እንማልድ ይባላሉ። በህይወት ያሉ ሰዎች ይህንን ያደርጋሉ። ችግሩ ከዘፍጥረት እስከ ራእይ ዛሬ ሰማይ ምድርን ገልብጠ በርብረ ማታገኘው ከኛ በህይወት የተለዩ ሰዎች ስለኛ ቁጭ ብለው ይጸልያሉ የሚል ነገር ከየትም ልታገኝ አትችልም። የለም፣ አታገኝም። ጸሎትና ምልጃ ልመና ሊቀርብ የሚገባው ምድር ላይ ያለን አሁንም ስላንተ እግዚአብሔር ነው የምንጠይቀው። Okay። ስለዚህ እኔ ደግሞ ምድር ያለሁት ሰውዬ ስላንተ አሁንም እግዚአብሔርን ወደ ላይ ነው የምጠይቀው። That's it። ቀጥታ ደግሞ እግዚአብሔርን እንድንጠይቅ በስጋው በኩል ምን አግኝተናል? ወደ አብ የምንቀርብበትን ወደ ቅድስተ ቅዱሳን የምንገባበትን ድፍረት አግኝተናል ነው የሚለው መጽሐፍ ቅዱሳችን። አግኝተናል። ስለዚህ ሌላ አማላጅ በጀርባ መልአክና ሌላ ፍጡር አናስገባም፣ ማርያምን አናስገባም፣ ሌሎች ፍጡራንንም አናስገባም። ቀጥታ በእርሱ በኩል መግባትን አግኝተናል። አዎ መግባትን አግኝተናል። ግን ሆኖም የሆነ ሰውዬ ከፊት ለፊት ላስቀምጥ። What? ዝም ብለህ ግባ አለው እኔ እጠብቅሃለሁ። አይደለም፣ ጸሐፊ ቅጠር እንደማለት ነው። By the way manager ኡ ጸሐፊ አያስፈልገኝም፣ ችግር የለውም፣ ቢሮዬ accessible ነው፣ ቀጥታ እኔ ጋር መምጣት ትችላላችሁ ሲል ኧረ ጌታ ሆይ ጸሐፊ ቅጠር። What? ለዚህ ነው ከእግዚአብሔር ያርቃችኋል ኦርቶዶክስ መሆን፣ ካቶሊክ መሆን እግዚአብሔርን ፊት ለፊት እንዳትገናኙት ነው የሚያደርገው። መጋረጃው ተነስቷል መጽሐፍ ቅዱስ ሲል አይ መጋረጃ አስቀምጠን ነው የምናወራ ይላል። መጋረጃው ተነስቶልሃል ሲባል አይ ሌሎችን እያስገባን ነው የምንቀጥለው ይላል። ወንጌላዊ አማኝ ስትሆንስ no በስጋው በኩል ወደ ቅድስት የምንገባበትን ድፍረት አግኝተናል። Bro ቀጥታ ግባ ነው የሚለው፣ ሂድ አግኘው ነው የሚለው። That's why ከእግዚአብሔር ጋር እንድታርቀኝ አልመጣም፣ ወደ ብርሃኑ ና ይለኛል። ይሄ ወደ ጨለማ መጥራት እኮ ነው። ይሄ ወደ ጨለማ መጥራት ነው። ፊት ለፊት የማገኘውን እግዚአብሔርን በፍጡራን በኩል ልክ እንደኔው የሆኑ የኔ የስጋ ድካም ያለባቸውን ሰዎች እንደው የሆነ መገኛችን፣ ቦታችን፣ ጂኦግራፊያችን ተለያይቷል ብዬ በጀርባ በኩል ሄጄ እንዳናግራቸው የሚያስተምር ትምህርት ሄጄ ልቀበል? አይሆንማ bro ዬ፣ አይሆንም፣ አይሆንም። ቀጥታ በስጋው በኩል በሞቱ በኩል ወደ ቅድስት መግባት ሆኖልናል። አንተ ሰማያዊቷን ቅድስት እኮ ነው የሚያወራው። አንተ እዚህ ምድር ላይ ቅድስት ኢየሩሳሌም ብለህ እኮ ቤት ሰርተህ ከካህን ውጭ ሌላ አይገባም እያልክ ነው ያለው። እዚህስ መጽሐፍ ቅዱስን የምናነብኛ አይደለም ከካህንና ከዲያቆን ውጭ ወር ከሌሎች አገልጋዮች ውጭ አይገባም ብለህ ምድር ላይ የሆነ ነገር ገንብተህ ቀርቶ ያቺ ሰማያዊቷ ቅድስት የተባለችው መንፈሳዊቷ የሆነች ቦታ ወደ እርሷ እንኳን በክርስቶስ ስጋ በኩል አድርገን ሰተት ብለን መግባት ተፈቅዶልናል እኮ ነው እያልን ያለ ነው። አንተ በሌላ ሰው በኩል ና ብለህ አርቀ መንገድ እየሰራህልኝ ና በብርሃን ተመላለስ ትለኛለህ እንዴ? አልመላለስም። እዛው ተመላለስ አንተ። እኛ ተመችቶናል። እዚህ ቀጥታ እያገኛን ነው። Okay, yep። አይ ኢየሱስ ጌታ ነው። ቀጥል ኢየሱስ ግሬስ።
ጸጋና ሰላም ይብዛልህ አማኔ፣ እንኳን ደህና መጣ። ደስ ብሎናል ስለመጣ።
እንኳን ደህና ቆየሽ።
Okay፣ እኔ ራእይ ምዕራፍ 21 ላይ ስለ አዲሷ ሰማይና ስለ አዲሷ ምድር ይናገራል እና ቁጥር 25 በዛም ሌሊት ስለሌለ ደጆቿም በቀን ከቶ አይዘጉም ይላል። So በአዲስ ሰማይና በአዲስ ምድር ጊዜ ወይም ደግሞ time የሚባል ነገር ይቆማል፣ ያበቃል ማለት ነው፣ አይኖርም ማለት ነው።
ጊዜ ያቆማል። ጊዜ I don't think so። በዛ መልክ አይደለም። አሁን theological term አለው ራሱን ችሎ። ለምሳሌ eternity past ይላሉ ነገረ መለኮት ምሁራን፣ ከዘላለም በፊት እንደማለት ነው። Eternity past ይላል። ከዛ future eternity ደግሞ ይላሉ መልሶ በሚመጣው ዘላለም ይላሉ። Guess what፣ አሁን ለምሳሌ ኢየሱስ ክርስቶስ ቃልም ስጋ ሆነ በምንለው አለሽ፣ አዎ፣ ቃልም ስጋ ሆነ በምንለው እድሜ አለው አይደለ? ኢየሱስ ክርስቶስ እድሜ አለው። በእኛ 2017 ዓመቱ ነው በስርዓቱ። በቃ ኢየሱስ ተወልዶ በቃ አሁን ብናገኘውና የምድር ስርዓትን እንፈጽም ቢባል happy birthday ስንለው ሻማው ላይ ስንት እናስቀምጣለን ማለት ነው? 2017 እናስቀምጣለን። 2017 እናስቀምጣለን። እና እኔ ያንን aspect ይጠመዝዘዋል ብዬ አላስብም። ማለት I don't know, I have no idea እሱን ነገር። አሁን የማይገቡኝ ሌሎች ነገሮች አሉ። ለምሳሌ እንዲህ ባለውበት በቅጽበት አይን እንለወጣለን ሲባል exactly ወደ የትኛው state ነው የምንለወጠው ነው? ወደ ወጣትነት ነው? ወደ ምንነት ነው? ማመን የምችለውና ቀላል የሆነ aspect አለ። ሌላኛው በቃ አናረጅም። ማርጀት የሚባለው aging በራሱ የምን ውጤት ስለሆነ የ fall ውጤት ነው አይደል? የውድቀት፣ የኃጢአት ምናምን በዛ ምክንያት የመጣ ነው አርጅቶ መሞት የሚባለው። ስለዚህ አሁን ኃጢአት የሚባለው ነገር ስለሌለ አርጅቶ መሞት የሚለው aspect ላይመጣ ይችላል። ምክንያቱም ኃጢአት የተወገደበት ዓለም ውስጥ ስለሆነ የምንኖረው፣ ኃጢአትን ማድረግ የማንችልበት possibility በሌለበት ዓለም ውስጥ ነው የምንኖረው። ስለዚህ ማርጀት ምናምን ምናምን የሚለው ነገር ላይመጣ ይችላል። My point is time stop ያደርጋል የሚለውን ነገር I don't know። Bible explicitly የሚናገር አይመስለኝም። እሱ በቃ የሆነ ማቆም፣ ጊዜን ማቆም። So ጊዜ የሚቆም ከሆነ ምናልባት እንደኛው ላይሆን ይችላል። አሁን እኮ እኛ ጊዜ ያለበት ዓለም ውስጥ ነው የምንኖረው። Okay፣ ጊዜ ያለበት ዓለም ውስጥ ነው የምንኖረው። እኔ አሁን እድሜ እያለ እያለ 30 ገብቷል። አሁን እያለ ክርስቶስ እስኪመጣ እንግዲህ 40፣ 50፣ 60 እያለ ሊቀጥል ነው። ላረጅ ነው፣ ሽበት በሽበት እያለ ሊቀጥል ነው።
ግን what about በመምጣቱ በቅጽበት ኃይል እንለወጣለን ሲባል ይሄኛው መለወጥ፣ ይሄኛው አዲሱን አካል መልበስ specific የሆነ እድሜን ክርስቶስ ኢየሱስ fix ያደረገው የሆነ አለው ወይ? Maybe እንደው እኔ ሲመስለኝ አሁን ያልተጻፈ presupposition የምከተው ማለት ነው። ክርስቶስ ኢየሱስ 33 ዓመቱ ነው አይደለ? ከዚች ምድር ሲሄድ ሁሉ ነገር ጨርሶ ሲሄድ እንግዲህ የማያረጅ አዲሱ ሰውነት or የከበረው ስጋ ብለን የምንጠራው የማያረጅ፣ የማይታመም፣ right፣ ምንም እንትን የማይል፣ ንቅንቅ የማይል አይነት ነው። እሺ ቀጥይስ። ድምፅ ሲገባ ሰምቻለሁ። እሺ ንቅንቅ የማይል ነው ብለን የምናስብ ከሆነ maybe ሲለውጥ እሱ ወዳለበት አይነት ስታንዳርድ ይለውጠዋል። Maybe አሁንም ያልተጻፉ ስለሆኑ ማለት ነው፣ ግልጽ የተቀመጠ ስላልሆነ የተለያየ አይነት view የሚወራበት ስለሆነ ነው ይሄ። ስለዚህ ምናልባት እሱ ወዳለበት እድሜ ያመጣን ይሆን? ሴትም እንሆን ወንድ ማለት ነው፣ ሕፃንም ይሁን አዋቂ እንለወጣለን ሲባል ያ የመለወጥ aspect ኡ የትኛውን dimension ይነካል? እኔ አላውቅም። የትኛውን dimension ድረስ እንደሚሄድ አላውቅም። ምክንያቱም የተጻፈ ያነበብኩት የለም Bible ላይ። በ view ደረጃ የተቀመጡ አሉ። በዚህ መልክ ለምሳሌ ክርስቶስ ሁሉም ማዳን ስለፈለገ ይላል አንድ ቤተክርስቲያን አባት፣ ለልጆች እንደ ልጅ አለፈ፣ ለአዋቂዎች እንደ አዋቂዎች አለፈ ምናምን ምናምን፣ በዚህ ሁሉ እድሜ ሄዷል፣ gap ውስጥ ሄዷል የሚል፣ ሁሉን ሊወክል ስለፈለገ የሚል ነገር ሲናገር ሰምቻለሁ። ግን መጽሐፍ ቅዱስ ውስጥ አለ ወይ? I don't think so፣ የለም። ስለዚህ time ያቆማል አላቅም። የሚያቆም አይመስለኝም። ግን እኛንን ማናረጀው፣ እኛንን የሆነ ነገር ማይሆንብን የ time ውጤት። ምክንያቱም በ time ውስጥ ነበር የፈጠረን። በ time ውስጥ በፈጠረን ጊዜ፣ በጊዜ ውስጥ በፈጠረን ጊዜ ቢያንስ እንኖር ነበር አይደለ? ኃጢአት የሚባለው ነገር ከመኖሩ በፊት እናውቀው ነበር። ኖረናል እኮ አይደለ? በአዳም በኩል without any sin፣ sin የሚባል ነገር ሳይኖር በፊት፣ ኃጢአት የሚባል ውድቀት የሚባል ነገር ሳይኖር በፊት ኖረናል፣ እናውቀዋለን። ስለዚህ አዳም ባይወድቅ ኖሮ እድሜ እየቆጠርንለት እንሄድ ነበር ወይ? I have no idea። ያ time የሚባለው ነገር በዛ መልክ እየቀጠለ ከዛ እያደገ እየሞተ ምናምን የምንቀጥል አይነት ነበር የምንሆነው። I don't think so። እንደሱ አይደለም የሚሆነው። ስለዚህ ምናልባት ከ fall በፊት ወደ ነበረው አይነት identity ያችን እንመለሳለን። ከውድቀት በፊት ወደ ነበረው time የማይገዛን፣ መድቀቅ የማይገዛን፣ መድከም የማይገዛን አይነት state ውስጥ እንሆናለን ብዬ አስባለሁ። ያንን reverse የሚያደርገው ከሆነ ማለት ነው። So yeah, speculation ኦችን ብቻ ነው ያወራሁት። ከላይ ከላይ ያሉትን ብቻ፣ ቃል በቃል ከመጽሐፍ ቅዱስ የተናገርኩት ነገር የለም ይመስለኛል። እነዚህ ናቸው የሚሆኑት።
Okay፣ እሺ። አማንዬ ጸጋ ይብዛልህ። Thank you so much።
አሜን። ልጨርስ ምዕመናን፣ በዚህ ይበቃል። Yeah, okay። የለውም እንዴ? Yep፣ ጥያቄ ነበረኝ። እኔም ብመልስ ደስ ይለኝ ነበር። ሰዓት ሄዷል። Almost 10:25 ጉዳይ ነው። Yeah. የዛሬውን የሆኑ የሆኑ ሀሳቦችን ቆራርጬ ዩቲዩብ ላይ እለቅላችኋለሁ። የቅድሙን ይሄ ከጥምቀት ጋር ተያይዞ ምናምን ያሉትን እነሱን እለቅላችኋለሁ። አሜን ጸግሼ እለቅላችኋለሁ እና yeah። ይበቃል፣ ይበቃል። ነገ ማታ እንዳትቀሩ፣ debate አለኝ ከአንድ ሙስሊም ጋር፣ ስላሴ ላይ debate እናደርጋለን። ከምሽቱ 3 ሰዓት ተኩል ላይ እንዳትቀሩ። ከምሽቱ 3 ሰዓት ተኩል።